ሰላም ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች፣ ዛሬ በገና ዋዜማ ተገናኝተናል። ስጦታዎችም አሉ። ስጦታ የካርድ ስጦታ ይሆናል ማለት ነው። በቪዲዮ መሀል መሀል አንዳንድ ካርዶች ይገባሉ። እድለኛ የሆነ ቤተሰቤ ከሞላው በኋላ ደርሶኛል ብሎ comment ቢያደርግልኝ ደስ ይለኛል። ሌላ ደግሞ እንደዚሁ በምታደርጉት comment ብዙ like ያለው አምስት ቤተሰቦቼ የካስትል wine ስጦታ እንሰጣለን ማለት ነው። ውጭ ሀገር ካላችሁ እዚህ ቤተሰብ ወይም ወዳጅ ለምትፈልጉት ሰው በስጦታ መልክ መስጠት ትችላላችሁ። ወደ ዛሬ ፕሮግራም ስንሄድ ብዙዎቻችሁ የጠየቃችሁኝ ጥያቄ አለ። ይህን ጥያቄ ዛሬ ለመመለስ መጥቻለሁ ማለት ነው። ከዛ በፊት የምሰራቸው ቪዲዮዎች በሌላ ሰው ተሰርቄ ወይም ደግሞ ሌሎች እንደገና አውርዶ ቀጥታ እየጫኑብኝ ነው እና እኔ ብዙ ለፍቼ ነው፣ ያው እናንተም ታውቃላችሁ። ይሄ የህይወት risk ም እስከ መስጠት ድረስ ነው የምሰራው ቪዲዮ እና እንደ ቀላል አውርዳችሁ ባትጭኑት ደስ ይለኛል። ለምትጭኑ ሰዎች ቲክቶክ ላይ ስሩበት፣ ችግር የለውም። ብዙ ሰዎች ይሰሩበት ያለው reaction ም ስሩበት ሰሩበት ያለው ግን ቢያንስ የኔን ሎጎ እንኳን አስቀምጣችሁ አይደለም፣ ያንን አጥፍታችሁ ቀይራችሁ ዩቲዩብ ላይ አውርዳችሁ ምትጭኑ አላችሁ። ባትጭኑ ደስ ይለኛል። ብዙዎቻችሁ የጠየቃችሁኝ ጥያቄ አለ። ዛሬ ያው ልመልስላችሁ ነው የቻልኩትን። ብዙ ጥያቄ ነው የተጠየቅኩት፣ ግን የመረጥኳቸው የቻልኩትን ጥያቄ እመልሳለሁ ማለት ነው። ይመቻችሁ። ከተጠየኳቸው ጥያቄዎች ጸጉርን ተቆረጥ የሚል አለ። ጸጉሬን በጣም ነው የምወደው በነገራችን ላይ፣ ከልጅነቴ ወደ አስራ ምናምን ዓመት ማለት ነው አብሮኝ የቆየ፣ ከልጅነቴ ነው ያሳደግኩት። ስለዚህ ሌላ ነገር አውቄ ሌላ ነገር ውስጥ ሆኜ አይደለም። አንዳንዴ ኢሉሚናቲ የምትሉኝ ሰዎች አሉ። እነሱ no፣ አሁን ጸጉሩን ያሳደገ በሙሉ እንደዛ አይደለም። እኔ በጣም እግዚአብሔር ነው የምፈራ ሰው ነኝ። እኔ ራሴ ከማወራ የቅርብ ሰዎች ቢነግሯችሁ ደስ ይለኝ ነበረ። እንደዚህ አይነት ባህሪ ያለኝ ሰው አይደለሁም። ጸጉሬን በጣም ነው የምወደው። ግን የብዙዎቻችሁ ሀሳብ ሆኖ፣ እውነት ለመናገር የብዙዎቻችሁ ሀሳብ ሆኖ ተቆረጥ ብትሉኝ እቆረጣለሁ። ምክንያቱም እኔ የምለፋው ለእናንተ ስለሆነ። ግን ጸጉሬ ሙዴ ነው፣ በጣም ነው የምወደው። አንድ ብዙ ሰዎችን ትፈትናለህ፣ በአንተም ሆነ በቤተሰቦች ያጋጠመ ገጠመኝ ካለ ንገረን ይላል። ብዙ like ም አለ ይሄ እሙ ይላል። ከዛ በኋላ በአረብኛ ስለሆነ የደረሱብኝ ነገሮች አሉ፣ ግን እንዲህ የከፋ አይደለም። እኔም በጥንቃቄ ስለምሰራ ምንም ነገር ሳይገጥመኝ አልፌዋለሁ ማለት ነው። ይሄም ብቻ አይደለም፣ ሌሎችም ስራዎች አሉኝ። ማስታወቂያዎች ከጀርባ በ production ነው የምሰራው። አንድ ጊዜ የባንክ ማስታወቂያ መሰለኝ ልንሰራ ሄደን ከዛ ከኋላ መጥተው ስራ ፈልገው እንደሆነ፣ ሊያሰሩኝ ፈልገው እንደሆነ አወሩኝ። እሺ ምናምን አልኳቸው። ስልክ ተለዋወጥን። ለ next በአካል ተገናኝተን ማውራት አለብን ብለውኝ ያልሆነ ቦታ ነው የቀጠሩኝ። ሲቀጥሩኝ እኔ ሁኔታቸውም ስላላማረኝ ለጥንቃቄም ስል ስሄድ ብቻዬን አይደለም የምሄደው። እንደነገርኳችሁ ከጀርባዬ ብዙ ሰዎች ይኖሩኛል። አብረን ሄድን። ከዛ በኋላ ግን ብቻህን ነህ ወይ የሚል አይነት ነገር ፈልጎ ነበር ከሰው ጋር እንደሆንኩኝና አይ ለማውራት እኮ አይመችም ታዲያ ሌላ ሰው አብሮህ አለ ምናምን አሉኝ። አይ በቃ ብዬ በእንደዚህ ባለመግባባት የፈታሁት ጊዜ አለ። ያው ነቅቼባቸው ማለት ነው። ከዛ ማስፈራሪያ፣ ዛቻ ምናምን ያው ነፍ ነው፣ እንደ ጉድ ነው የሚሆነው ማለት ነው። ቲክቶክ ላይ ሁላ ተሰርቶብኝ ነበረ፣ ማለት ብር ካልሰጠኸኝ እንደዚህ ያን ነገር የሰራሁት fake ነው የሚል አይነት ነገር፣ ብር ካሳ እንድከፍል አይነት ብዙ ማስፈራሪያ ዛቻዎች ይኖራሉ። ግን እስካሁን እግዚአብሔር ይመስገን የከፋ ነገር ደርሶብኝ አያውቅም። ሌላኛው ዘውድነሽ ናት። ዘውድነሽ ታደሰ፣ ከፈጣሪ በታች ራስህን ጠብቅ፣ የምትሰራው ስራ በጣም ከባድ ቢሆንም ግን በእንደዚህ አይነት ሰዎች ምክንያት የብዙ ሰዎች ሕይወት ይመሰቃቀላል። አንድ ሰው እንኳን ብታድን ትልቅ ነገር ነው። ከፈጣሪ በታች ራስህን ጠብቅ፣ ፈጣሪ ካንተ ጋር ይሁን ነው የምትለኝ። በጣም አመሰግናለሁ። አሜን ብያለሁ። ሚሚ ሸዋ ነው የሚለው፣ እንወድሃለን ወንድማችን፣ እንዳልክ የምትሰራው ስራ ትንሽ የሚከብድ ይመስለኛል ዝም ብዬ ሳስበው እና እግዚአብሔር ይጠብቅህ፣ በርታልን። Thank you፣ በጣም አመሰግናለሁ። አሜን። በርታ፣ ገራሚ ስራ ነው የምትሰራው፣ ምድረ ወስላታ መንጥረህ እያወጣህ ነው። Thank you፣ በጣም አመሰግናለሁ። እውነት ነው። እኔ እውነተኛ የሆነውና ካልሆነው ጋር እየለየሁኝ ነው ማለት ነው። ሰዎች ላይ በጣም advantage የሚወስዱ፣ የሰዎችን ጊዜ የሚበሉ ሰዎች አሉ፣ በጥቅም ማለት ነው። ስለዚህ እነዚህ ሰዎች ትክክለኛ ያልሆነውን ከትክክለኛው ጋር እየለየሁኝ ነው ማለት ነው። የኔ ስራም ይሄ ነው።
ሌላኛው ሀገር ኢትዮጵያ ሰላምሽ ይብዛ ይላል። አሜን፣ ለስምሽም አሜን። የእኔ ጥያቄ ከዛች ልጅ ጋር ተርፈሃል ወይስ ነው የሚለው። ይሄ ያው አንድ ከባሏ ጋር ሆና ይመስለኛል ብዙዎች መነጋገሪያ፣ በጣም መነጋገሪያ የሆነ ቪዲዮ ነው። አዎ፣ በሰላም ተገላግያለሁ። ትንሽ ወይ አምልጫታለሁ። ትንሽ ነው፣ ብዙም ጉዳት አልደረሰብኝም፣ ምንም አልሆንኩም። ሌላው ማርታ ሚዲያ ይላል። ማርታ ሚዲያ፣ እንዳልክ ከምር የምትሰራው ስራ በጣም ከባድ ነው። ማለትም እንዴት በምን ሁኔታ ወደዚህ ስራ ገባ? ከዚህ በፊት ክህደት ደርሶብህ ነው ወይስ ሴቶችን ትጠላለህ? ለምን የሴት ልጅ ገበና በአደባባይ ልታወጣ ትችላለህ? ይላል። ወደ 10 like አሉ ይህ comment፣ ሁለት ሰዎችም reply አድርገውላታል። I know የምሰራው ስራ በጣም ከባድ ነው። ክህደት ደርሶብሃል ወይ? በስሱ ከደርሶብኛል። አዎ፣ በስሱ እንዲህ መሰላችሁ፣ እኔ girlfriend ነበረችኝ። ትንሽ ቆይተዋል። ምንድነው ሌላ ሀገርም ጀርመን ሀገር የሚኖር ጓደኛ አላት እሷ። አብረን ብዙ እየቀጠልን ባለበት ሰዓት አንድ ቀን ያ ልደርስባቸው አልኩኝ። ስልኳን ለመንካት የሆነ ስፈልግ፣ የሆነ ነገር ፈልጌ ስልክ ልደውል ይሆን እንዴት እንደሆነ አላውቅም። ስልክሽን ስጪኝ ስላት በጣም ነው የደነገጠችው። የሆነ ነገር እንዳለ ገመትኩ፣ ለምን ልደነግጥ ትችላለች በሚል። ብቻ የሆነ ቀን ብቻ አብረን በሆንበት ስልኳን check እንዳረግ አስገደደችኝ ማለት ነው። So በሌለችበት ስልኳን ጥላ በወጣችበት ስልኳን ስነካካ ብዙ ከዛ ውጭ ሀገር ካለው ሰውዬ ጋር ያወራችው ሜሴጆች አገኘው ማለት ነው። ከዛ በኋላ በጣም ተናድጃለሁ፣ በጣም ማለት ነው። በሰዓቱ በጣም ተናድጃለሁ። እዛ ላወራት ስማት ማውራት ሁላ አቅቶ የነበረ ተለያየን። ከዛ በኋላ ያው ሶስተኛ ሰው ይገባ የለ፣ ሶስተኛ ሰው ሲገባ እኔም በጣም እንደምትወደኝና እኔ ማጣት እንደማትፈልግ፣ ከኔ ጋር መኖር እንደምትፈልግ፣ ያኛዋ ግን የተሻለ ኑሮ ላይ ስለሆነ ውጭ ያለው ከሱ የምታገኘው ጥቅማ ጥቅም ከሱ ተጠቅማ የኔና የእሷ life ማስተካከል እንደምትፈልግ ለሶስተኛ ወገን ወይም አስታራቂ ለተባለ ሰው ለዚያ ነገር አውርታ ልታስታርቀን። በዛ መሀል እኔ ምን አረኩኝ? ስንለያይ የሰውየውን address ወስጄ ነበረ። ስለ ጓደኛው ወይም ስለ እኔም ጓደኛ የነበረችዋን ሴት በደንብ አጫወተኝ ማለት ነው። ከዛ በኋላ እኔ ለሱ ትቼለታለሁ። ሴቶችን ለበቀል ወይ ደግሞ የተለየ፣ እኔ እናት አለኝ፣ ለሴት የተለየ መጥፎ ነገር የለኝም። ለሴት ክብር ነው እንጂ ያለኝ ማለት ነው። ወንዶቹም ቢሆኑ ወንዶች ስለሆኑ ለነሱ አደላለሁ ሳይሆን የምታዩት ነው። እንደዚህ አጭበርባሪ ወንዶችም ስላሉ እየለየው ነው ማወጣው እንጂ ሴት ላይ ብቻ አይደለም የምሰራው። ግን እንዴት ነው ሰው የሚያዘኝን ፈትንልኝ ተብዬ እንደታዘዝኩት አይነት ፈተና እንደ ሰዎቹ ይለያያል የማቀርበው ነገር። እንደውም ብዙ ሚዲያ ላይ ቢቀርቡ በጣም የሚያስጠሉ ወይም የሰዎችን ሕይወት እንደዚህም አለ እንዲህ የሚያስብሉ የሚከብዱ ነገሮች ነበሩ። ግን ከ production crew ወይም ከጓደኞቼ ጋር አንድ ላይ ሆነን ተመካክረን ይሄ ቪዲዮ መቅረት የለበትም፣ ሰውየው ወይም ደግሞ ሴትዋ አስፈታኝ በቃ ራሱ መጠቀም ካለበት ሙሉ ፊቱን ሸፍነን እሱ ይየውና ይማርበት እንጂ ሚዲያ ላይ አያቅርብ ብለን ያስቀረናቸው ከአምስት በላይ ቪዲዮዎች አሉ። በጣም የሚገርሙ ማለት ነው። ሚዲያ ላይ መቅረብ የማይችሉ በጣም ከባድ የሆኑ፣ እንደዚህም ተጠንቅቄ ነው የምሰራው። ሌላኛው ፊታቸውን ለምን ትሸፍናለህ የምትሉኝ አላችሁ። ፊታቸው አይሸፈን መማሪያ ይሆናሉ የሚል፣ ፊት ሸፍኜ የማቀርበው ለሰዎቹ የወደፊት እንትናቸው እንዳያበላሽ፣ ሲቀጥል ደግሞ ይሄ በሕግም አግባብ አይደለም። አንድ ሰው እንደዚህ አይነት ወንጀሎች ይሰራል፣ እንደዚህ አይነት ጥቅማ ጥቅሞች ወይም ደግሞ አስነዋሪ ነገሮች ይሰራል። መንግስት ግን ፍርድ ቤት አቅርቦ እንደዚህ ነህ ብሎ እስካልወሰነ ድረስ በሚዲያ እንደዚህ ፊታቸውን አገላልጦ መልቀቅ በሕግም አስጠያቂ ስለሆነ ለዛ ነው ፊታቸውን እየሸፈንኩኝ የምለቀው ማለት ነው። ሊዛ በጣም አመሰግናለሁ። ብዙ ጊዜ ብዙ ገንቢ የሆኑ comment ኦችን ነው የምትሰጪኝ። ስጀምርም ጀምሮ ነው ብዙ ጊዜ comment ስትሰጪ አብረሽኝ ስትሆኚ የነበርሽው። በጣም አመሰግናለሁ። የረጅም ጊዜ ቤተሰቤ ነሽ። ከጠየቀችኝ ጥያቄ አንደኛ፣ እንዳልክ ከዚህ በፊት ጠይቄህ አልመለስክልኝም፣ ፍቅረኛ አለች ወይ ይላል። ሁለተኛ ጥያቄ ደግሞ አሁን አንተ የምትሰራው prank ከአንተ ህይወት ጋር ይገናኛል ማለት አንተ በሴት ተክደሃል ወይ ይላል። ሊዛ፣ እኔ ጓደኛ የለኝም ወይም ፍቅረኛ አሁን ላይ የለኝም። ሌላኛው በአንተ ላይ ደርሷል ያልሽኝ ያው አሁን የመለስኩት ነው፣ እንደዛ ነው ማለት ነው። ይሄ ስም ይቅርታ ሚርፋ ነው የሚለው፣ በደንብ ካላነበብኩት።
ራስህን ጠብቅ ወንድሜ። የኔ ጥያቄ ወንዶች በስልክ ለምን አትፈትንልንም ይላል። በስልክ ፈትናለሁ። በነገራችን ላይ ብዙ በስልክ የሰሯቸው ፈተናዎች አሉ። ያው እዚህ ውስጥ የምትከታተሉ ቤተሰቦችም ትኖራላችሁ። ብዙ የፈተንኩላችሁ በስልክ በደንብ ነው የምፈትነው። ሚጣነኝ ቀብራራዋ ይላል እዚህ ጋር። ተውተው ወንድሜ፣ ወላሂ እንደዚህ አይነት ስራ ይቅርብህ። ከራስ በላይ ንፋስ ነው። አንተ ከሌለ ምን ያደርግልሃል? ህይወት አንዴ ካለፈች አትመለስም። ተው ተው ተው። በሞላ ስራ ምን እንደዚህ አይነት ቢቀርብህ፣ ፈጣሪ አሟልቶ ፈጥሮሃል። ሰርተህ ብላ፣ ይቀርብህ፣ ተመከር፣ ምክሬን ነው የምትዩ። በጣም አመሰግናለሁ። እኔ እውነት ለመናገር ለብር ብዬ አይደለም የምሰራው። እንደነገርኳቸው እኔ ሌላ ስራ አለኝ። ማለት በ production የማስታወቂያ የፊልም ስራዎች ከጀርባ ላይ በ production አዘጋጃለሁ፣ እሰራለሁኝ ማለት ነው። ሁሉም ሰው የሆነ ነገር በህይወቱ ሲያደርግ ራሱን ያስደስታል፣ ደስተኛ ይሆናል። So እኔ ብዙዎችን ብታደግ በእንደዚህ አይነት ሁኔታ ብሰራ ደስተኛ ሆናለሁ። ለዛ ነው የምሰራው። እንደዚሁ ደግሞ የብዙዎች ሰዎች ጸሎት አብሮኝ አለ። ለዛ ነው የምሰራው። በጣም አመሰግናለሁ ስለምታስቢልኝ ነው እንደዚህ ያልሽኝ። ሌላኛው ቤተሰብ የጠየቀኝ ዋሲሁን አያሉ ይባላል። ጥያቄ ማረጋገጥ የምፈልገው ብዙ ዩቱበሮች የጥንዶች ፈተና እያሉ ይሰራሉ፣ ግን ምንም እውነት አይመስልም፣ የተጠና ነው የሚመስለው። አሁንማ እኔ በበኩሌ የሌሎችን ማየት አቁሜ ያንተን ብቻ ነው ጠብቄ የማየው፣ ግን ያንተ እውነት ነው ወይ? በተረፈ ፕሮግራም በጣም ደስ ይላል፣ በርታልኝ። ግን ትዘገያለክ፣ እርጋታ ማስተዋል ደስ ይላል፣ በርታልን ይላል። በጣም አመሰግናለሁ። የሌሎችን አላቅም፣ ሰው የሚያወራው ስለ ራሱ ነው እና እኔ የምሰራው በትክክል እውነት ነው። ትዘገያለህ ያልከኝም ለዛም ነው፣ ስለ እውነት ስለምሰራ ነው የምዘገየው። ምክንያቱም በየጊዜው አይደለም የማረገው። አንድ ሰው ስፈትን በጣም ብዙ ጊዜ አውርቼ ብዙ ሂደቶችን ሄጄ ነው እና የምሰራው። ለዛ ነው የምዘገየው። አሁን ግን ይህንንም ስራ የሚሰራልኝ በእኔ በኩልም በሌላም ያው ሰዎችን አቀናጅቼ እየሰራው ስለሆነ ቶሎ ለመልቀቅ እሞክራለሁ። ከሰራነው በኋላ production ላይ edit በሚደረግበት ሰዓት ሲታዩ ወይም ደግሞ ሀሳቡ በጣም የሚከብድ ከሆነ የሰራነው ሀሳብ ይወድቃል ማለት ነው። ግን ለባለቤቱ ቅድም እንደነገርኳችሁ ለባለቤቱ እንሰጣለን። ያው ፊት ተሸፍኖ ማለት ነው። ፊቱ ሳይሸፈን ለባለቤቱም አንሰጥም። ምክንያቱም ለበቀል ፊቷን ወይም ፊቱን ገልጣ ሊለቁት ስለሚችሉ እነሱ በራሳቸው። ስለዚህ ፊታቸውን ሸፍነን እያንዳንዱ ነገር ጨርሰን ግን ለባለቤቱ የምንሰጥበት ጊዜ አለ። ሌላው ደግሞ እንዲለቀቅ የማይፈልጉ ሰዎች አሉ። በተለይ ውጭ ሀገር ያሉ ሰዎች ያስፈትናሉ፣ ግን ከኔ ውጪ ሚዲያ ላይ እንዳትለቀው ብለውኝ በራሳችን እንትን መሰረት አግባብ መሰረት ተነጋግረን ሂደቱ ጨርሰን ለራሳቸው የምንሰጥበት ጊዜ አለ። ለዛ ነው የምዘገየው። Production ላይ የሚቀሩ አሁን ብዙ ጊዜ በምንሰራበት ሰዓት ካሜራ ደብቀን ነው የምንሰራው። ስለዚህ ከዚህ በፊት እንዳጋጠመኝ ድምፅ ሊቋረጥ ይችላል። ምስል እየሰራ እያለ በመሀል ደግሞ የሚቆምበት ጊዜ አለ። እንደዚሁ እየቀረጽን ደግሞ የምንቀርጽበት አካባቢ አሪፍ ሳይሆን ሲቀር፣ አሁን የማውቀው ቦታ አይደለም፣ ማናውቀው ሀገር ሌላ ቦታም ሄደን ስለምንቀርጽ የሆነ እንከኖች በሚገጥሙን ሰዓት በእንደዚህ አይነት error ገጥሞን የሚቆሙ ወይም ለሚዲያ የማይቀርቡ ቪዲዮዎች አሉ። ለዛ ነው ወንድሜ፣ በጣም አመሰግናለሁ። ሌላኛው ቤተሰቤ ዛሀብ አህመድ ናት። እንዳልክ ወንድሜ በርታ፣ እኔ በቅርብ ቀን ነው ያየሁክ። በርታ፣ በጣም ጎበዝ ነህ፣ ግን ራስህን ጠብቅ። በጣም አመሰግናለሁ እህቴ። እዚህ ጋር ምንድን ነው በጣም አስተያየት ወይም በርታ፣ ራስን ጠብቅ የምትሉኝ ይበዛል እና ብዙ ናችሁ። እናንተም በጣም እያመሰገንኩኝ ጥያቄውን ብመልስ ይሻላል፣ በጣም ብዙ ስለሆነ። ጥያቄ የለኝም፣ ግን ራስህን ጠብቅ። የምር እኔ ለአንተ ተሳቅቄ ሞትኩ። የተናደደ እንዳይጎዳ እሱ መች ይቀራል ይቀርልኛል። ያው መጠንቀቅ ነው። እንደዚህ አይነት prank ለመስራት ምን አነሳሳ? ቅድም መልሼዋለሁ። እማወድሻለሁ የምትል ተከታይ ወይም ቤተሰቤ ናት። የባለፈው ቪዲዮ ቀጣይ ይኖረዋል፣ ቀጣይ ይኖረው ይሆን የሚል ነው። የትኛውንም ቪዲዮ ቀጣይ አይኖረውም። አሁን የትኛው ቪዲዮ ላይ እንደጠየቅሽኝ አላቅም፣ ግን የትኛውም ቪዲዮ ላይ ቀጣይነት ወይም ቀጣይ part 2 እያለ አይቀጥልም ማለት ነው። መሲ መሲ በጣም አመሰግናለሁ፣ አድናቆት ነው። ሜሮንም የምትባል ተከታይ በጣም አመሰግናለሁ፣ ያንቺም አድናቆት ነው። ሀይዳ ታደሰ በጣም አመሰግናለሁ፣ አድናቆት ነው። ጥርሴ ብልዝ ቀበጧ ምናምን ይላል የስምሽ ማለት ነው። አንቺም አድናቆት ነው፣ በጣም አመሰግናለሁ። ማዚ አንቺም thank you በጣም።
ሰናይት thank you፣ በጣም አመሰግናለሁ። እማወድሻለሁ፣ በጣም አመሰግናለሁ። ጽጌረዳ ዩቱብ ያው ጥሩ አድናቆት ነው፣ አመሰግናለሁ። ኤልሳ የምትባል ቤተሰቤ የኔ ጥያቄ ወንድ መፈተን ትችላለህ ወይ ሴቶችን ብቻ ነው? የወንዶች ገበናስ ማን ያውጣው ይላል። ወንድም ሴትም ነው የምፈትነው። ሙሉ ማለት ሁሉንም ቪዲዮቼ ኤልሲኤ። ዛራ በጣም አመሰግናለሁ፣ አድናቆት ነው። መንዙባ ቲዩብ ነው። በጣም አመሰግናለሁ፣ አድናቆት ነው። ቲጂ ቲዩብ ስደባብስክ ምን ተሰማክ? ሰው ወዴት የመጀመሪያ ትውውቅ ላይ ሴክስ ለማድረግ ይፈልጋል? በጣም ገርሞኛል። ምንም አልተሰማኝም ስደባብሰኝ። እንደውም እኔ አላስበውም አላሰብኩትም። ደባበሰችኝ እንዲህ መጨረሻ ላይ ነው ያየሁት። እኔም ቪዲዮን ሳይሆን እንጂ ምንም አልተሰማኝም። እኔ አንድና አንድ ከእሷ የምፈልገው ወይም የምታወራው፣ ሁለት ደግሞ ለባሏ ታማኝ ናት አይደለችም የሚለውን ነገር ላይ ነው ትኩረት እያደረኩ የምሰራው እንጂ ምንም ብታረገኝም ምንም ያ በዛ ሰዓት ያው ሰውነቴ ደንዝዟል ማለት ነው። ዛራ አላንሻ ዩቲዩብ የሚል፣ ዛራ አላንሻ የሚል ነው። ፈጣሪ ይቅር ይበልህ፣ እህትህ ብትሆን ይህ ነገር ይህንን የሰራችሁ ይላል። ፈጣሪ ይቅር ይበለኝ፣ አሜን። በጣም ይቅር ይበለኝ፣ አሜን። እህቴ ብትሆንም ከማሳየት ከመስራት ወደኋላ ምንም አልልም። በእንደዚህ አይነት ነገር ሳይሸወዱ እንደተረፉ 100% እርግጠኛ ነኝ። ብዙ ስልክ ይደወልልኛል ከውጭም ከሀገር ውስጥም፣ እንደዚያ ነገር ደርሶብኛል፣ እንደዚህ ሆኜ ነበረ ብሎ ብዙም ይነግሩኛሉ። ወደፊት የሰማኋቸውም በቅርበትም የገጠሙኝ ነገሮችም ስላሉ ይዣቸው ምቀርብ ይሆናል። ከፈጣሪ ጋር የሚያጣላኝ አይመስለኝም። ጥሩ ነገር ነው እያደረኩ ያለሁት ብዬ ነው ማምነው። ገኒ የኢትዮጵያ የምትባል አድማጭ ናት ወይም ተከታይ ቤተሰቤ ናት። የአሪፉ ልጅ ከምን ደረሰ የሚል ነው። የሚገርማችሁ እሱ አሁን አሪፍ ደረጃ ላይ ነው ያለው። ያው ብዙ ሰው መርቆታል ይመስለኛል። ከሚስቱ ጋር ግን አሁንም ቤተሰብ ስለገባበት የዛኔ ምንም ተስፋ እንደሌለው ነበር የሰማሁት። እውነት ለመናገር ከዛ በኋላ ቀርቤ አልጠየኩም፣ አላየሁም። የተለየ ነገር ካለ ያው አቀርብላችኋለሁ። እሺ፣ ሳዲ የምትባይ ቤተሰቤ ጠይቀሽኛል። እስኪ ስልክህን ብለሽኛል። ስልኬ የ comment መጀመሪያ ላይ አለ። የተለየ ነገር ካለሽ አውሪኝ፣ የምችለው ነገር አደርጋለሁ ማለት ነው። ግን ሌሎቹ ስላስፈተኑ ሌሎቻችሁን ባታስፈትኑ እመክራለሁ። እኔ የሚደውሉልኝ የሚጽፉልኝ ብዙ እንዲፈተንላቸው የሚፈልጉ አሉ። በወረፋ ነው እንደውም የምሰራው በጣም ከመብዛቱ የተነሳ። ፈትንልኝ ያለኝ ሰው በሙሉ አልፈትንም። እኔ ቅድሚያ የምሰጠው ለሕይወታቸው ወሳኝ ከሆነ ነው እንጂ በፍቅር እያላችሁ ምንም አይነት መተማመን ፍጹም መተማመን እያለ አሪፍ ፍቅር ላይ እየሆናችሁ ምንም ከጥቅም ጋር ያልተገናኘ ነገር የሌለው ፍቅር ከሆነ ለምን ብዬ ፈተናለሁ? አልፈተንም። እዚህ ላይ ከፈተንኩኝ ያው ሌላ ስህተት መስራት ነው የሚሆነው። ግን የሆነ የምትጠራጠሩት ነገር ካለ፣ ከጥቅም ጋር የተያያዘ ነገር ካጋጠማችሁ ቅድሚያ እሰጣለሁ። ያው የቻልኩትን ነው የመለስኩት። ቀጣይ በሌላ አዳዲስ ጥያቄዎችም ካሉ በሌላ ቪዲዮ ጊዜ ሰጥተን እንመጣበታለን ማለት ነው። ካርድ የደረሳችሁ ሰዎች comment ላይ ብትጽፉልን ደስ ይለናል። እንደዚህ አይነት ስጦታዎች ወደፊትም ይቀጥላሉ። በዓል ብቻ ሳይሆን ከበዓል በሌላ ጊዜ የምንቀጥል ይሆናል። ካስትል ወይንም ትሸለማላችሁ ወይም ስጦታ ይቀርብላችኋል ማለት ነው። ይመቻችሁ። መልካም በዓል ይሁንላችሁ።